ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። የቻናሉ ቤተሰቦች እንደምን ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። እንዴት ናችሁ? ሁላችሁም በዓለም ዳርቻ ላይ ያላችሁ ወገኖቼ በ like በ share በ subscribe ገባ ገባ እንግዲህ እንደሞቅ ደመቅመቅ አድርጉ ቤቴን። እንደምትሰሙት እንደምታዩት እንግዲህ ያው ጋሼ አብይ አህመድ ድርድር እያለ ነው። ያው እንግዲህ የሚደራደረው በምን አይነት ነው ድርድር? ውስጥ ድርድር ህዝብ ያልቅ ድርድር ያላለው እና ወገኖች ያው እንደተለመደው እንግዲህ ድርድር እያለ ነው። በምን ይሆን ድርድሩ? የምናውቀው ጉዳይ የለንም። ህዝብ እያለቀ ነው። እኛ ህዝቦቻችን የህዝቦቻችን የወንድሞቻችን የእናቶቻችን የአባቶቻችን የህፃን ልጅ ሞት የማይቆረቁረው የማያዝን የለምና ተጨፈጨፈ ተጨረሰ በኋላ ነው እንደዚህ የሚለው ወለ ምንድን ነው? ሁለተኛ ደረጃ ደግሞ መስጊድ አዛን የሚከለከልበት በምን ምክንያት ነው? እስቲ አዛን ተተከለከለማ በዓለም ላይ ያው እንግዲህ የዓለም ጦርነት አመጣ ማለት ነው። ይሄማ በማንኛውም አገር ላይ አዛን ሰላት አልተከለከለም። የኔ ወንድምዬ እሺ፣ ይሄንን በምታውቀው ደረጃ ሙት ያኔ 6 ሰዓት 7 ሰዓት ቁጭ ብሎ እንዴ እናንተ እምነት ምንድናችሁ? እንደ በንጤዎች ለፈልፉ አይውሉም አያድሩም። የኛ ወሰደም ቀረም ሩብ ሰዓት ነው። ያው ትንሽ ረጅም እንኳን ተብሎ ሰላት የሚሰገደው ረመዳን ነው። ይሄን ታውቃለህ። ጁምአ ቁጥብ ነው፣ የታወቀ ነው። ስለዚህ አያያብይ ጠንቀቅ ቆንጠጥ ብለህ ኮስተር በልሽ እና ይሄን ይመስላል። ለማንኛውም አብይ አህመድ ያው እንግዲህ ነቃ ነቃ ብለህ ለቀቅ ብታረግ ኩርሲውን ለአማራ ሕዝብ ደስ ይለናል ማለት ነው። አማራ ኮስታራ ነው፣ ይሄንን ታውቃለህ። አይነሳ እንጂ ማለት ነው። አጠቃላይ አማራ ኮስታራ ነው። እኛ ሸዋ እንትና እንትና አላልንም፣ አማራ ነው ያለህ። ጎንደር እንትና ማን ማን ስም አልተጠራንም፣ አለየንልህም። ስለዚህ አጠቃላይ ከወሎ ህዝብ ጋር ከአማራ ጋር ጠብ ማንጣት ያው ያንተ የራስህ በራስህ ላይ ያው እንደፈረድክ ታውቃለህ ማለት ነው። ስለዛ አንድ የሰው ልጅ ኩርሲ ቆይ ማለትና ይሄን ያህል አመት ገዛሁ ብለህ እንድታወራ እንኳን ትንሽ ረጋ ማለት ነበረብህ። አልተረጋጋህ። አይ አንተ አልተረጋጋህም። መሮጥ ነው ስራህ አንተ፣ ሩጫ ነው እግርህን ነቅለህ ሩጫ ነው አንተ። እና ዲያነች አበቤ እኮ አያዋጡህም ነበር። አንተ ረጋ በል እስቲ ሰከን በል፣ ሰከን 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 ስትል ያው ይመቻል ማለት ነው። ግን ይሄ ዝም ብለህ ትሱ ትሱ እኮ ይኸው እንደዚህ አንድ የሰው ልጅ ስንት አመት ገዛህ? አሁን 5 አመት 2 አመት ነው ኢህአዴግ የገዛኸው። አጠቃላይ ወደ 7 አመት 8 አመት ጠና አለ። እንደዚህ ቱስ ቱስ ብለህ ተምትቀር ደግሞ ተረጋግተህ ነበር መሆን ያለብህ ማለት ነው። እና የወሳ ስልካቸውም ሊያስወራኝ አልቻለም። ልጅ እያመጣሁ ላመጣህ እየሄድኩ ነበር።
ወላሂ ስልካቸው ለራሱ አንድ ያዛብ ሆነብኝ እላችኋለሁ። አሁንም ጭር አሁንም ጭር ወዮ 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 ወዮ። እንዲ አብይ አህመድ ሟች የለቀቀ ሰዎች ጋር ነው የምሰራው ማለት ነው። የኔን ታያለቁ በሰላም ልውጣ በሰላም የኔ እናትዬ ሰላመቲክ መካነ ሰላም ሰላመቲክ የሚከብድ ሀገር ነው ወላሂ ላዚም እና ሊላሂ ወኢና ራጂዑን። እንዴ ደግሞ በሀያቴ እንደነዚህ ያሉ ቤቶች አላየሁም። በመሄድ እግራቸውን የፈጁ ማለት ነው። ኸላስ አሁንም መሄድ አሁንም መሄድ አሁንም መሄድ እዛ እዚህ እዛ እዚህ እዛ እዚህ እዛ እዚህ ላኢላሀ ኢለላህ ወለ ሴትዮቱ ወለ ሰው ወለ ልጆቹ የአኸረ ዘመን ላይ በመሄድ ያለቅን እንደ ወገኖችዬ አኸረ ዘመን በመሄድ እናልቅ ነው ማለት ነው። ወለ ምንድን ነው መገንኛ አኛ የትኛው ቦታ ላይ እንደምንቀበር አናውቅም። ያው እንግዲህ አብይ አህመድ በዚህ አይነት ሀገርና አነጋገር አምሮታል እላችኋለሁኝ። ያው ጋሻ አብይ አህመድ ተው፣ ማንም አይደራደርህም። እዛው ችለኸው ኖር ማለት ነው። እዛው ሰው የሰው ልጅ ሰውን ያናግር ወይም በደግ ነው ወይንም በክፋት ነው ይባላል። ያንተ ደግሞ በተለየው ነው። በተለየው ነገር ነው። ያንተ ደግሞ ንግግርህም ሆነ ምንህም ደረቅ ብትር ነው፣ እርጥበት የሌለው እና ስለዚህ ተው ድርድር ብለህ አትልፋ። ማንም አይደራደርህም። አሁን እኛ ስለ ድርድር አናውቅም። ገባህ? ድርድሩን እዛው ኪስህ ክተተው። የወሎ ህዝብ እንግዲህ ይደራደረኛል ብለህ ጥረትና ቁርጠት አታንጣ። ተምትዋረድ ያው ዝምታ ወርቅ ነው ይባላል። እንግዲህ ተነስቶብሃል ፋኖ ወይ ጀግናው ፋኖ ወይ ጀግናው ፋኖ ልበልህ እንገርህ። የዚህን ያክል ነው እንግዲህ ያው ያለንበት ጊዜና ሰዓት ወገኖችዬ። እስቲ እንግዲህ አላህ ሀገራችንን ሰላም አድርጎት እኛንም አላህ ሱብሃነሁ ወተዓላ ፈቅዶልን በሰላም ለሀገራችን የምንበቃ አላህ ያድርገን። ግን ፋኖዎቹን አንድ የምሰጣችሁ ራዕይ እኔ ያኔ ክርስቲያን ይጎዳን አላልኩምም። ይሄ ነው በክርስትና በእስልምና በኩል ገብቼ ሳይሆን እስቲ ወገኖቼ የፋኖች ወይንም ደግሞ የፋኖ አርማ ያላችሁ እስቲ በራሳችሁ ላይ ፍረዱትና እስቲ አንዴ እንኳን የእስልምና መንግስት ይምራና ክፉ ነው ደግ ነው እንወቀው። ለምንድን ነው ይሄው እንግዲህ በየሀገር ላይ ተሰደን ነው መቼም ማንኛችንም ያለ ነውና የእስልምና መንግስት ሰውን ለክፉ ይዳርጋል ወለ ደግ ነገር ነው የሚያስተምረው የሚለውን እራሳችን ላይ አድርገን እስቲ እንሞክረው ማለት ነው ወገኖችዬ። ይሄንን ብዬ ያልኩባችሁ ምክንያት ሁላችንም አይተነዋል። እስከ ዛሬ ተወልደን እዚህ እስከደረስን ድረስ እንግዲህ በማንኛውም ቦታ ላይ የሚመራው ክርስትና ነውና የክርስትና ተከታይ ጴንጤ ነው እንግዲህ እስከ ዛሬ ድረስ እኔ መቼም ተወልጄ እንግዲህ እዚህ እስከደረስኩ ድረስ ይመራው የማውቀው ማለት ነው ነገሩ። ስለዚህ እስኪ አሁን የእስልምና ሃይማኖት ተከታይ ኑርና እውትና ሀገሩ ተረጋጋ አልተረጋጋም እወቁ ማለት ነው። እና ወገኖችዬ ይሄን ይመስላል ጊዜያችን እንግዲህ ያው እንደታወቀው ማለት ነው። አሁን አብይ አህመድ ያው ድርድር ብሏል። ያው ተደራደሩ እንግዲህ ድርድር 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 ተብላችኋል። ያው እንደራደር ብሏል እንግዲህ ጋሻ ቤት ያው መደራደር ነው ወገኖች፣ ተደራደሩና አገር አማን አርጉ። አማራ አሸንፏል። እኔ ወንበሩ ልለቅ ነው ለአማራ ሕዝብ ታላለ ግን እንዳለቁት እንዳለቁት ተቂት ተቂጡ ስር ተከተሉት። ይሄ ጥጃ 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 ነው መቼም ጋሻ ብይ ጥጃ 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 ታውቃለህ? ጥጃ ብዬ ጥጃ ነህ አንተ እናቴ አባቴ ጥጃ። ስለዚህ ወገኖችዬ እኔ አስቀይሜያችሁ ከሆነ ለአላህ ብላችሁ አፍ በሉኝ። እኔ ለአላህ ብዬ አፍ ብያችኋለሁኝ። ያው እንደተለመደው like share like share like share አድርጉት። እኔ like share አረገልኝ በአንደኛ ደረጃ like share አድራጊ ነኝ መቼም ብያለሁኝ። ላላደረገም እንግዲህ ያው ተወት አድርጎኝ ነው የምለው። ለአረብ ሀገር እንደ ሻማ ለቀለጠችው እህቴ ያው እያዘናችሁ ስተወረ እንደ ሻማ ቀለጥን እኮ እንደ ሻማ ቀለጥን በበረሃ ሀገር ላይ እላችኋለሁኝ። ያው እንተዳደግ እስ በራሳችን እኛው እስ በራሳችን ታልተዳደግን ማንም ሊያሳድገንና ማንም ሊያዝንልን አይችልም ማለት ነው ወገኖችዬ። እንደዛ አደርጋችሁ ያው እንግዲህ tap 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 አድርጉኝ። እንደተለመደው ብመጣላችሁም ባልመጣላችሁ መቼም አትመጡም፣ የታወቀ ነው ማለት ነው። ስለዚህ እኔ ለአላህ ብዬ አፍ ብያችኋለሁ። ለአላህ ብላችሁ አፍ በሉኝ። እንደተለመደው እንግዲህ like share ነው የሚባለው። ጋሻ አብይና አዳነች አቤቤ፣ ያኛው ደግሞ ተስር ያለው ቡችላ ማን ነው? ቡችልዬም እንግዲህ አላህ ብጅላችሁ የብርሃኑ ጁላ ተብለህ የለም እንግዲህ አላህ ብጅልህ። ፋኖ እንደሆነ ወደ አማልክ ወዲህም ተፈራገክ ሊለቅህ አልተቻለም። ቀጣውን እየሰማችሁ ወገኖችዬ እንግዲህ በእኔ ላይ እየተሰነባበትን በ like በ share እያደረጋችሁ እንግዲህ እንሰነባበታለን። ቀጣውን ግን አዳምጡት፣ ይከተላል ማለት ነው። Part two ይሄ የኔ ነው። Part two ን በደንብ አድርጋችሁ ያው እንድታዳምጡት ማለት ነው። ከዛም በኋላ ያው ትናገራላችሁ ትክክል ነው አይደለም ጋሽ አብይ ብላችሁ የ part two ን ትናገራላችሁ ማለት ነው። ሳህ ሳህ ሰመካነ ሰላምዬ ሳህ ሳህ ትክክል ነሽ አንቺ እያላችሁ ያው ትነግሩኛላችሁ ማለት ነው። እና ይሄ ነው ያለኝ እንግዲህ በዛሬው እለት ይሄን ይመስላል። አብሽሩልኝ፣ ያው በ like በ share በ subscribe ገባ ገባ በሉ ብያለሁኝ። በእኔ ላይ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ
ናቸውና እዚህ ላይ እንደው ቀረ የምትለው ነገር ካለ አጭር አጭር መረጃ አድርሰን እንሰናበት።
እሺ፣ በጣም አመሰግናለሁ ጀሪ። የአንድነቱ ጉዳይ ዛሬም ነገም ወደፊትም በጣም ሊሰመርበት የሚገባ ጉዳይ ነው። ለብዙ ችግሮቻችን
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።